እዚህ ጋር እንደምትመለከቱት ገብቶልናል ማለት ነው። ብራችንን ወደ Exness እንዴት እናስገባና እንዴት trade እናድርግ? ሰላም ሰላም የኪንግ Crypto family፣ እንዴት ናችሁ? ዛሬ በዚህ ቪዲዮ አብዛኛው ኢትዮጵያዊ
አብዛኛው ኢትዮጵያዊ
አብዛኛው ኢትዮጵያዊ
አብዛኛው ኢትዮጵያዊ
አብዛኛው ኢትዮጵያዊ ለ trading የሚጠቀመው Exness ላይ እንዴት ዶላር deposit እንደምናደርግ እና trade አድርገን ደግሞ ያተረፍነውን ትርፋችንን ወይም ደግሞ የሰራነውን ገንዘብ ወይ ደግሞ deposit ያደረግነውን ገንዘብ እንዴት ወደ ሌላ exchange withdraw እንደምናደርግ በዚህ ቪዲዮ አሳያችኋለሁ። ቪዲዮን like በማድረግ እና ይህንን ቻናል ደግሞ subscribe በማድረግ እንጀምራለን። እኔ የምለቃቸው ቪዲዮዎች ሁል ጊዜ እንዲደርሳችሁ የምትፈልጉ ከሆነ እዚች ጋር ያለችውን ደግሞ የ notification button on ማድረግ ትችላላችሁ። Anytime የሚጠቅማችሁን ነገር እየሰራው አቀርብላችኋለሁ። ቀጥታ አሁን ወደ ቪዲዮ እንዘልቃለን። እሺ guys፣ እንግዲህ መጀመሪያ ያው ወደ መረጣችሁበት browser ነው የምትገቡት። Then Exness ያው www.exness.com ብላችሁም search ስታደርጉ ብቻ ያመጣላችኋል። እኔ shortcut ኡን ስላስቀመጥኩ ነው። እንደዚህ ይከፍትላችኋል። So እዚህ ጋር ቀጥታ deposit የምትለዋን ነው የምትነኩት። Then already እየተሽከረከረ ነው ያለው። Deposit የሚለውን ስትነኩ ያው ይከፍትላችኋል። ቆይ እስኪከፍት እንጠብቃለን። Already አሁን so ሲከፍትላችሁ እንደዚህ ነው የሚያመጣላችሁ እና እናንተ በ Binance Pay ማድረግ ትችላላችሁ። ያው በዚህ ጋር ከታች ደግሞ የ USD TRC20 የሚል አለ፣ USDC coin፣ እነዚህ እንዳለ just በ crypto መንገድ የምታወጡበት መንገድ ነው ወይ ደግሞ የምታስገቡበት መንገድ ነው። So እነዚህ የተወሰነ fee አላቸው ከ exchange ኣችሁ፣ እዚህ ላይ ሳይሆን ከ exchange ኣችሁ ሲመጣ fee አለው። So እኔ አሁን እንደው እንዴት በ USDT TRC20 network እንዴት deposit እንደምታደርጉ ላሳያችሁ። እዚህ ጋር USDT TRC20 የሚለውን ስትነኩት እንደዚህ ያመጣላችኋል እና ያው ወደ MetaTrader ኣችሁ ነው የሚገባው። ወደ MetaTrader account ኣችሁ እንደሚገባ ታረጋግጡና continue ስትሉት እንደዚህ ያመጣላችኋል። So እዚህ ጋር የሚያመጣላችሁን address ነው ኮፒ አድርጋችሁ exchange ኣችሁ ላይ paste የምታደርጉት ማለት ነው። ካስፈለገ ደግሞ እችን QR ዋን scan ማድረግ ትችላላችሁ ማለት ነው። So እኔ አሁን exchange ላይ ገብቼ ላሳያችሁ። እሺ guys፣ እኔ አሁን ለምሳሌ OKX ከሆነ ያለኝ OKX ላይ ገባና ያው Binance verified ካልሆነ ማለት ነው። OKX ገባና እዚህ ጋር withdraw ነው የምለው። Then withdraw የሚለውን ነካውና እንደዚህ ሲያመጣልኝ withdraw crypto እለዋለሁ። ከዛ በኋላ ያው USDT ነው የምልከው፣ USDT ን መርጥለታለሁ። ከዛ exchange or wallet የሚለውን መርጥለታለሁ። እዚህ ጋር ስትመርጡ TRC20 ን ቅድም Exness ኣችሁ ላይ መረጣችሁ TRC20 ን ስለሆነ TRC20 ን ትመርጣላችሁ። ከዛ እንደዚህ ያመጣላችኋል። ከፈለጋችሁ ምናልባት PC ያችሁ አጠገባችሁ ካለ እችን scan ምልክቷን ትነኳትና ቀጥታ scan ስታደርጉ address ኡን ያመጣላችኋል። አይ ካላችሁ ግን ይህንን ታጠፉትና እዚህ ጋር address ኣችሁን የላካችሁትን ኮፒ አድርጋችሁ፣ እኔ አሁን የላኩትን ኮፒ አድርጌ አምጥቼ paste ማድረግ እችላለሁ ማለት ነው። ይህንን ኮፒ አድርገውና ይህንን እዚህ ጋር አመጣና paste አደርጋለሁ ማለት ነው። ኮፒ ያደረጋችሁትን paste ማድረግ ትችላላችሁ። Then የምትፈልጉትን amount ታስገባላችሁ። Minimum የሚቻለው እዚህ ጋር እንደምትመለከቱት 4 USDT ነው። So network fee ደግሞ እዚህ ጋር እንደምትመለከቱት 2 USDT ነው ማለት ነው። ሁሌም ለ TRC network 2 USDT fee አለው ማለት ነው። ስለዚህ አሁን ለምሳሌ ወደ Exness ኣችሁ እየላካችሁ ከሆነ 12 ብላችሁ ጽፋችሁ ነው 10 የሚደርሳችሁ ማለት ነው። So እንደዛ አድርጋችሁ deposit 10 ከላካችሁ ደግሞ፣ 10 ብላችሁ ከላካችሁ ደግሞ 8 ይደርሳችኋል ማለት ነው። Network fee አለው። ይሄ OKX ላይ ነው። ምናልባት Binance የምትጠቀሙ ካላችሁ ወይ ደግሞ Bybit የምትጠቀሙ ካላችሁ ደግሞ በተመሳሳይ መንገድ እንዳሁኑ Bybit ሲከፍትላችሁ እዚህ ጋር asset የሚለው ውስጥ ትገባላችሁ። Then እዚህ ጋር withdraw የሚላል፣ ይህንን X አድርጋችሁ ዘጉትና withdraw የሚለውን ትነኩታላችሁ አንዴ። Then crypto ብሎ ያመጣላችኋል ዝርዝሮችን። እችን hide zero balance ምትለዋን ካጠፋችኋት በኋላ ወይ ደግሞ እዚህ ጋር USDT ብዬ search አደርጋለሁ። እኔ actually USDT ስለሌለኝ ነውና USDT ን መርጥለትና አሁን እዚህ ጋር scan ማድረግ እችላለሁ። እችን scan ምልክቷን ነክቼ እንደዚህ ሲመጣልኝ scan ማድረግ እችላለሁ ማለት ነው። Scan ማድረግም ትችላላችሁ። እኔ አሁን actually ካሜራ ጥራት ስለሌለው ነው የፊት ለፊቱ። Then ግን ኔትወርክ ስትመርጡ እዚህ ጋር ልብ ማለት ያለባችሁ TRC 20 ነው። እዚህ ጋር ደግሞ network fee ው ስንት ነው? ወደ 1.6 USDT ነው። So ይሄን ወይ ደግሞ ወደ 1.6 ዶላር አካባቢ ነው። So TRC20 የምትመርጡት address ኣችሁን copy አድርጋችሁ ከሆነ paste ታደርጉታላችሁ፣ amount ታስገባላችሁ። ከዛ በኋላ withdraw now ትሉታላችሁ ማለት so 1.6 ዶላር ቆርጦ ይልካል ማለት ነው። Bitget ተጠቃሚዎች ካላችሁ ደግሞ በተመሳሳይ መንገድ Bitget ኣችሁ ውስጥ ትገባላችሁ። Then አሁን Bitget ኣችሁ ሲከፍትላችሁ asset የሚለው ውስጥ ትገባላችሁ በተመሳሳይ መንገድ። Then withdraw የሚለውን ነው የምትነኩት። Then እዚህ ጋር search ቦታው ላይ USDT ብላችሁ ትጽፋላችሁ። USDT ይመጣላችኋል። ከዛ on-chain withdrawal የሚለውን የምትመርጡት። Then አሁን እዚህ ጋር ኔትወርክ ሲያስመርጣችሁ Choose network ትሉትና TRC20 ታደርጉታላችሁ። እዚህ ጋር እንደመጀመሪያውም scan ማድረግ ትችላላችሁ። PC ያችሁ አጠገባችሁ ካለ scan አድርጋችሁ እንዲገባላችሁ ማድረግ ትችላላችሁ። አይ ካላችሁ ደግሞ ኮፒ ያደረጋችሁትን paste ማድረግ ትችላላችሁ ማለት። ከዛ በኋላ withdraw የሚለውን ነው የምትነኩት ማለት ነው። እዚህ ጋር so fee እዚህ ላይ ደግሞ የሚቆርጠው Bitget fee ው 1 USDT ነው ማለት ነው። Almost 11 ልካችሁ 10 ይደርሳል ማለት ነው። ሌላም Gate.io የምትጠቀሙ ካላችሁ Gate.io ላይም ላሳያችሁ። Gate.io የምትጠቀሙ ካላችሁ እንደዚህ ትገቡና እችን በ X ልዝጋትና ገብታችሁ እዚች ጋር asset የምትለዋን ነው የምትነኩት። ከዛ በኋላ እዚህ ጋር withdraw የሚለውን ነው የምትነኩት። ከዛ በኋላ እዚህ ጋር USDT ን ትመርጣላችሁ ማለት። ለምሳሌ እኔ አሁን እዚህ ላይ USDT ያለኝ እና እዚህ ጋር maximum amount የሚለውን አስገባለታለሁ። Then confirm፣ sorry፣ እዚህ ጋር withdrawal የሚለውን ትነኩታላችሁ። On-chain withdrawal የሚለውን ትነኩታላችሁ። ከዛ በኋላ ያመጣላችኋል እና ይሄን X ልበለውና enter የሚለው ቦታ scan ምልክቷን ነክታችሁ scan ማድረግ ትችላላችሁ። አሁን እንዳልኳችሁ ወይም ደግሞ አይ ካላችሁ ኮፒ ያደረጋችሁትን paste ማድረግ ትችላላችሁ። ከዛ በኋላ network select አድርጉ ሲል TRC20 ነው የምትመርጡት፣ ወይ ደግሞ እዚህ ጋር Tron የሚለው ማለት ነው። So የ TRX almost TRX ም Tron ም the same ነው፣ ወይ ደግሞ TRC20 ም the same ነው። እዚህ ላይም fee ው 2 USDT ነው። So maximum amount USDT ያስገባለዋለሁ። Then በቃ እልከዋለሁ ማለት ነው። እዚህ ጋር withdraw የሚለውን ነካዋለሁ፣ ይልክልኛል ማለት ነው፣ ወደ Exness ማለት ነው። ስለዚህ በ TRC በእንደዚህ አይነት መንገድ ነው የምትልኩት ማለት ነው። አሁን የ Binance Pay ውን ደግሞ ላሳያችሁ። በ Binance Pay እንዴት deposit እንደምናደርግ ላሳያችሁ። ይሄ Binance የሌላችሁ እና በሌሎች wallet ኦች deposit ማድረግ ለምትፈልጉ ነው። Binance ያላችሁም ደግሞ ከ Binance ኣችሁም በተመሳሳይ መንገድ withdraw ን ትነኩታላችሁ። Asset ውስጥ ገብታችሁ ከዛ withdraw የሚለውን ድጋሚ ትነኩታላችሁ ከታች ያለውን። Then USDT ካላችሁ USDT ትመርጣላችሁ። Send via crypto network ትሉታላችሁ። ከዛ በኋላ እዚህ ጋር TRC ወይም Tron TRC20 ን ትመርጣላችሁ። Scan ማድረግ ከፈለጋችሁ scan ምልክቷን ነክታችሁ scan ታደርጉታላችሁ፣ ወይም ደግሞ ኮፒ ያደረጋችሁትን paste ታደርጉታላችሁ ማለት ነው። ከዛ amount ታስገባላችሁ፣ withdraw ትሉታላችሁ ማለት ነው። So TRC20 network fee ው ስንት ነው? 1 USDT አለው ማለት ነው። ስለዚህ አሁን እኔ Binance የሌላችሁ እና ያለምንም fee USDT ያችሁን መላክ የምትፈልጉ ካላችሁ እንዴት በ Binance Pay እንደምትልኩ ደግሞ ቀጣይ ላሳያችሁ።
በ Binance Pay ለመላክ እዚህ ጋር deposit የምትለዋን ትነኳትና ቀጥታ ያው ያስገባችኋል። የተለያዩ አማራጮችን ያመጣላችኋል። እናንተ Binance Pay የምትለዋን ያው ትነካላችሁ ማለት ቅድም TRC20 ን እንደነካችሁት ሁሉ። እዚህ ጋር amount ኡን የምታስገቡት ያው ወደ MetaTrader ኣችሁ ነው የምታስገቡት። So amount ኡን $10 የሚለውን ትነኩታላችሁ፣ continue ትላላችሁ ማለት minimum 10 ስለሆነ ነው። Then confirm ትሉታላችሁ። Then አሁን QR ይሰጣችኋል፣ የሆነች QR ይሰጣችኋል። ይሄን የ Binance ላይ ገብታችሁ Binance Pay ውስጥ ገብታችሁ scan የምታደርጓት QR ናት። ይችን QR ተጠቅማችሁ ነው ክፍያው የምትፈጽሙት። So ይህንን QR ይሰጣችኋል ማለት ነው። ይሄ Binance ላይ ብቻ ነው የሚቻለው። ከ Binance ውጪ ሌሎች ኤክስቼንጆች ላይ ያለ scanner or something አምጥታችሁ scan ብታደርጉ አትችሉም ማለት ነው ክፍያውን ለመክፈል። So ይህንን ነው የምትጠቀሙት።
Deposit ስትሉ scan የምታደርጉበትን ያው በ Binance Pay በኩል ስለሆነ scan የምታደርጉበትን option ሲያመጣላችሁ Binance ኣችሁ ውስጥ እንደዚህ ትገቡና እኔ actually አሁን ላይ USDT የለኝም፣ ለዛ የግድ የተወሰነ USDT ሸጣለሁ ማለት ነው። እና ለእናንተ ስል የተወሰነ ያህል hold ያደረኳቸውን ነገሮች ሸጬ deposit አድርጌ withdraw አድርጌ ያሳያችኋለሁ። ያው እኔ ለመሸጥ order ያደረኩት ስላለ ነው cancel እያደረኩ ያለሁት። እዚህ ጋር Shiba Inu ን ሳይሆን የተወሰነ Solana ያለኝን እሱን ወደ USDT ልቀይረውና by the way convert ን ተጠቀሙት። ብዙ ጊዜ ለመሸጥ convert ን ተጠቀሙት። Fee ትንሽ ስለሆነ convert ን ብትጠቀሙት አሪፍ ነው። ሙሉ $30 እንኳን ባላወጣ $10 ያህል ልበልና እንዲቀይርልኝ ላርግና 10 ዶላሯን confirm ልበልና so አሁን USDT አለኝ spot ላይ አሁን already በፊት አልነበረኝም። So ያው 10.8 USDT አለኝ። So አሁን እዚች ጋር እናንተ ያው USDT ካላችሁ ይህን ሁሉ ማድረግ አይጠበቅባችሁም። እችን የ Binance Pay ምልክቷን ትነካላችሁ። ላይ ክብ ያደረኩላችሁ እሷን ትነኳትና እንደዚህ scan የምታደርጉበትን option ያመጣላችኋል። ይህን claim የሚለውን ይቅርና scan የምታደርጓትን option ያመጣላችኋል። እሷን ትነኳትና እዚህ ጋር በዚህ መፍጠን አለባችሁ time እንዳይሄድባችሁ። So scan ታደርጉታላችሁ ማለት ነው። አሁን scan እንዳረኩት then እንደዚህ ያመጣላችኋል። Confirm ትሉታላችሁ ማለት ነው። የሚወስደው ከምን ላይ እንደሆነ ያው ከ spot wallet እንደሆነ ምናምን ያስቀምጥላችኋል። ከዛ እኔን ያው verify passkey ነው የሚጠይቀኝ። እኔ passkey ን already አሻራ ስላረኩት ነው። እናንተ maybe password ሊሆን ይችላል ወዘተ። እሱን እናንተ በመረጣችሁት ነው። እሱ እንደምትመለከቱት አሁን PC ያችሁ ላይ በዛው ፍጥነት ያው PC ካላችሁ በ PC ያችሁ ላይ በዛው ፍጥነት እንዳስገባ ወይ ደግሞ deposit እንዳረገ ያሳያችኋል ማለት ነው። አሁን እንደማሳያችሁ screen ኑ ላይ እንደማሳያችሁ እንደገባ ያሳያችኋል ማለት ነው። So back to merchant ነው የምትሉት ማለት ነው።
Back to merchant ትሉትና ወደ Exness ኣችሁ ትመለሳላችሁ። Almost 10 ዶላራችሁን deposit ያረጋል ማለት ነው። So አሁን ወደ withdrawal ኡ እንሂድ ማለት ነው። እሺ guys፣ deposit ካደረጋችሁ በኋላ already ወደ my account ወደሚለው ነው የምትመለሱት። Then አሁን ወደ my account ስትገቡ ያው almost 10 ዶላሩን deposit አድርጎ ያሳያችኋል ማለት ነው። ከጎን ያለው የ demo የሚለው ነው። Demo ላይ already እስካሁን አዲስ መክፈት እንችላለን። የከፈትነውንም አጥፍቶት ነው። Real የሚለው ላይ ነው በዋናነት የሚገባላችሁ። So አሁን የተወሰነ trade ሳታደርጉ የግድ withdraw ሊያደርግላችሁ አይችሉም። ስለዚህ ያላችሁ አማራጭ የተወሰነ trade ማድረግ አለባችሁ። እንግባና እስኪ random trade trade እናድርግ። ለማንኛውም ግን እስኪ TradingView እንክፈትና የተወሰነ setup እና ማለት just random ነው፣ ገብተን ነው የምንወጣው። Actually ግን who knows፣ market ኡ ደግሞ ቢያጮለንስ? News ም እንደሌለ check እናድርግ እስኪ። News ካለ ደግሞ ድጋሚ በቃ ቶሎ ገባ ወጣ እንላለን ስንል የፈጠነ ስንገባ እንዳያስወጣን ማለት ነው market ኡም። ለዛ ያው የግድ check ማድረግ አለብን። Whatever, everything check መደረግ አለበት። ለዛ በሚለው እስኪ የተወሰነ news እንዳለ check እናርግ። ያው እየከፈተ ነው፣ Net እያዛገኝ ስለሆነ ነው የሚቆየው። ያው ይከፍታል። Alright፣ ምንም አይነት news የለም። NFP ም ሆነ ሌሎች news ኦች የሉም ትልቅ impact ያላቸው። ያው ትልቅ impact ሲኖራቸው ቀይ ምልክት እንደሚያደርግ ታውቃላችሁ ብዬ አስባለሁ። So news ከሌለ ደግሞ አሁን ይሄ እየከፈተልን ነው። እስኪከፍትልን TradingView እንጠብቃለን። TradingView እስኪከፍትልን already TradingView ም አልከፈተም። ትንሽ እንጠብቃለን። Yeah, already እየከፈተልን ነው እና right ከፍቶልናል። So ይሄ ምን ማድረግ EURUSD ነው ይሄኛው። የተወሰነ trade ማድረግ ስላለብን ነው። እስኪ ቆይ ቢትኮይንንም እንየውና አንዴ አሪፍ setup ያለበት ቦታ እንገባለን። ቢትኮይን በጣም bullish እየሄደ ነው ያለው። Gold ን ኒሽ ቶሎ ከ market ኡ ሊያስወጣን የማይችል trade ነው የምንገባው። By the way just ለማሳየት ብቻ ስለሆነ gold ን እንኳን gold ም ሊያቆየን ይችላል። Just እኛ EURUSD እንግባ። ያው ቀለል ያለው ይሻለናል። So EURUSD ዝም ብለን አንድ trade እንግባ። Buy እንግባ። ያው stop loss ምናምን አስቀምጠን መግባት እንችላለን፣ ግን እሺ stop loss እና TP አስቀምጠን እንግባ። ዝም ብለን just እዚህ ጋር እናድርግና stop loss ኣችንን random ነው ብያችኋለሁ። ምንም አይነት ስትራቴጂ የሌለበት ነው። Buy ገባንና እስኪ የተወሰነ እኒና እንወጣለን ማለት ነው። የተወሰነ መታገስ ይፈልጋል። የተወሰነ ያህል profit ወር ደግሞ ያው loss ኣችንም 10 ስለሆነ minimum withdraw የምናደርገው loss ኣችንም ምናችንም ብቻ ከ10 ዶላር እንዳይወርድ አድርገን ነው የምንዘጋው። እስኪ አንድ trade እችን trade እስኪ እንግባትና እሺ guys፣ ያው already ከ MT5 ጋር ስላገናኘ ነው። እስኪ በ MT5 እንከታተለው ማለት ነው። የተወሰነ profitable ስንሆን እንዘጋዋለን። ለዛ በ MT5 እንከታተለው እና we will see profit። Guys፣ ያው market ኡ profitable እስከሚያደርገን ድረስ ዝም ብዬ የተወሰነ ነገር ልቀበጣጥርላችሁ። እዚህ ጋር ይኸውላችሁ ከላይ balance የምትል፣ equity የምትል፣ margin የሚል፣ free margin የሚል እና margin level በ percent ተቀምጦላችኋል። So እነዚህ ምንድን ናቸው የሚለውን ነገር የተወሰነ ልበላችሁ። So መጀመሪያ ከዚህኛው ከ balance ልጀምር ማለት ነው። እሺ guys፣ እዚህ ጋር እንደምትመለከቱት balance የሚባለው account ኣችሁ ላይ ያላችሁን balance ነው የሚያሳየው። ይሄ almost ቅድም መጀመሪያ 0.17 ነበር የነበረው፣ then deposit አደረግን 10 ዶላር ማለት፣ ስለዚህ 10.17 ዶላር account ኣችን ላይ አለ ማለት ነው። ይሄ trading ስንከፍት ወይም ስንዘጋ just ምንም ለውጥ አይኖረውም። ነገር ግን ያ ማለት open ስናደርግ አሁን already trade ከፍተን ያለነው፣ so 10.17 ነው፣ አልተቀየረም ማለት ነው። ነገር ግን position ኑን ስንዘጋ ለምሳሌ በ0.86 loss ይህን position አሁን ብዘጋው ምን ይሆናል ማለት ነው? ይቀየራል ማለት ነው። 10.17 የነበረው almost 0.86 ይቀንሳል ማለት ነው። So ቀንሶ ያስቀምጥልኛል ማለት ነው። So almost የ equity ውን number ይይዛል ማለት ነው። Balance ኤ ላይ የ equity number ይቀመጣል ማለት ነው። So ይሄ ነው balance፣ totally account ኣችሁ ላይ ያላችሁን ገንዘብ መጠን ነው የሚያሳየው ማለት ነው። ሌላኛው ደግሞ እዚህ ጋር ሁለተኛው equity የሚባለው ነው። Equity የሚባለው ደግሞ current የ account ኣችንን current balance ነው የሚያሳየን። ያ ማለት አሁን ላይ 0.74 loss አለ። So ከ10.17 0.74 ተቀንሶ 9.43 አለህ እያለኝ ነው። So አሁን ያለኝን amount የገንዘብ መጠን ነው ማለት ነው የሚያሳየኝ። So equity ማለት almost calculate ስታደርጉት balance ሲደመር ወይም ደግሞ ሲቀነስ profit ወይም ደግሞ loss እንደማለት ነው። Balance ኣችሁ ላይ profit ካገኛችሁ profit ኣችሁ ይደመራል፣ loss ከሆነ ደግሞ loss ኣችሁ ይቀነሳል ማለት ነው ከ balance ኣችሁ።
እሺ፣ በሶስተኛ ደረጃ ደግሞ እዚህ ጋር የምታዩት margin የሚለው ነው። Margin ማለት by the way always እንደ collateral የሚያዝ ነው። ከዚህ በፊት TikTok ላይም በተከታታይ ስለዚህ ነገር ቪዲዮ ላይ ተናግሬያለሁ። So margin ማለት always እንደ collateral የሚያዘው ነው እና so እዚህ ጋር margin የሚባለው ይሄን position ለመክፈት፣ ይሄንን trading position ለመክፈት እንደ margin የተያዘው ወይም ደግሞ እንደ collateral የተያዘው ከ10.17ቱ ስንት ነው ማለት ነው? 4.16 USD ያህል እንደ collateral ይዘው ነው ማለት ነው position ኑን የከፈቱት። So እየወረድኩ አሁን እየከሰርኩ መጥቼ እዚህ ጋር ያለው ስምንቱ ወደ 4.16 ከዛ በታች ሲወርድ ይሄ ቀይ ይሆንና ማስጠንቀቂያ ይሰጠኛል ማለት ነው። So ይሄ ነው margin። ሌላኛው ደግሞ ከታች ያለው free margin የሚለው አለ። Free margin የሚባለው ደግሞ ከ margin ኑ ውጭ ያለው ትርፉ ቦታ ማለት ነው። So ለምሳሌ 4.16ን አሁን ከ4.77 ጋር ብትደምሩት፣ margin ኑን ከ free margin ጋር ብትደምሩት እዚህ ጋር ያለውን የ equity ውን መጠን ይሰጠናል፣ equity ውን ይሰጠናል ማለት ነው። ስለዚህ free margin ማለት ከ margin ኑ ውጪ የቀረው ገንዘብ ማለት ነው። So ለምሳሌ 10 ዶላር አስገብተ 10.1 ዶላር balance ነበረን። Position ከፈትን የተወሰነ በስንት margin ማለት ነው? 4.16 ዶላር በ margin አስይዘን ከዛ 4.16ቱን ከ10ሩ ብንቀንስ ምን ያህል እንደሚመጣ እዚህ ጋር ያስቀምጥልናል ማለት ነው። አሁን ምንም አይነት ኪሳራ ላይ ባንሆን ማለት ነው። So አሁን ግን የተወሰነ ያለው ስላለን balance ኣችን 8.93 ስለሆነ 8.93 ዶላር ኖሮን margin ኣችን 4.16 ነው። So ከ8.93 4.16ን ብትቀንሱ free margin ን ታገኛላችሁ ማለት ነው። So free margin ማለት ከ margin ኑ ውጪ ያለው ለማለት ነው። ሌላኛው ደግሞ ያው በአምስተኛ ደረጃነት ያለው ደግሞ margin level የሚባለው ይሄ በ percent የሚጠቀስ ነው። ይሄ የሚያሳየው የ account ኣችሁ ማለት healthier ነው አይደለም የሚለውን ነገር ነው የሚጠቅስላችሁ። Account ኣችሁ በሰላም run እያደረገ ነው ወይስ አደጋ ውስጥ ነው ያለው የሚለውን ነገር የሚያሳይ ነው። ይህንን calculate የምታደርጉት እዚህ ጋር ያለውን equity ውን ለ margin ኣችሁ፣ እዚች ጋር ላለችው margin አካፍላችሁ ለ100 አባዝታችሁ የሚመጣ ውጤት ነው ማለት። ለምሳሌ 8.93ን ለአራት አካፍዬ፣ ለ4.16 አካፍዬ used ለሆነው margin ማለት ነው፣ almost ለተያዘው margin ማለት ነው። ያን ለእሱ አካፍዬ ለ100 ሳባዛ የሚሰጠኝ ውጤት margin level ን ይሰጠኛል ማለት ነው። እነዚህ ይህንን ነው የሚያሳዩት ለማለት ነው። በነገራችን ላይ እዚህ ጋር በ margin trade ስታደርጉ፣ ያ ማለት margin የተወሰነ ያህል margin አስይዛችሁ trade እያደረጋችሁ ከሆነ ያላችሁት፣ ያንን trade ስታደርጉ የሚደርሳችሁ margin call የሚባል ነገር አለ እና margin call የሚከሰተው ያው just margin ኣችሁ ተነክቶ፣ ለምሳሌ እኔ ቅድም 8 ዶላር አካባቢ ደርሼ ነበር አይደል? ከ10 ዶላር እየወረድኩ። ስለዚህ ያም ወርዶ 4.16ቱ ጋር ቢደርስ፣ ከዛ በታችም እየወረደ ቢመጣ ቀይ ይሆንና margin call ይደርሰኛል ማለት ነው። Broker ኡ just እኔ እንድነቃ ያሳስበኛል ማለት ነው። ያንን እያሳሰበኝ በዛ ሁሉ ካልዘጋው፣ just stop out level ኤን ካላስቀመጥኩኝ just ይዘጋብኛል ማለት ነው። ዜሮም ሳይሆን ወይ ደግሞ በራሱም የተወሰነ ያህል ከሄደ በኋላ ይዘጋብኛል ማለት ነው። እዚህ ጋር ሶስት ነገሮች ነው መጠንቀቅ ያለባችሁ። አንደኛ trade ስታደርጉ stop loss ማስቀመጥ ነው። Stop loss አስቀምጣችሁ ከሆነ just safe ነው ማለት ነው። ምንም አይነት ችግር የለባችሁም ማለት ነው። ነገር ግን stop loss አስቀምጣችሁ ካልሆነ ግን፣ ለምሳሌ stop loss ኣችሁ ከ margin ኣችሁ በታች ከሆነ፣ ለምሳሌ እናንተ stop loss የምታስቀምጡት margin ኣችሁን 4.16 USD ይዟል። እናንተ እንደ margin stop loss ኣችሁን ደግሞ ከዛ በላይ lose የምታደርጉበት፣ ለምሳሌ 10 ዶላር የምታጡበት አይነት ነገር አድርጋችሁ ብታስቀምጡ stop loss ኣችሁን ያኔ ይዘጋል ማለት ነው። ማለት totally liquidate ትሆናላችሁ ማለት ነው፣ ትወጣላችሁ ከ market ኡ። ወይም ደግሞ ከነ stop loss ከሌላችሁ ደግሞ ከ market ኡ ቶሎ ብሎ ያስወጣችኋል ማለት። Stop loss ካላችሁ ግን safe ናችሁ። ስለዚህ ነው በ stop loss trade አድርጉ የሚባለው። Trade ስታደርጉ ሁሌም stop loss ማስቀመጥ ጥሩ ነው። Just ለዛ በ stop loss trade አድርጉ የሚባለው ለዚህ ነው።
እስካሁን ድረስ ግን trade ኡ እንግዲህ ኔትወርክ ተቋርጦብኛል። ብቻ trade ኡ እያዛገን ነው። እስኪ እንመለሳለን።
Withdraw የሚለውን ትነኩትና እንደዚህ ያመጣላችኋል። እናንተ TRC20 የሚለውን ትመርጡታላችሁ ማለት ነው።
TRC20 ልታወጡ ስትፈልጉ ያው crypto wallet ኣችን እንደዚህ ይከፍትልናል። እዚች ጋር TRC20 የምትላለች፣ እሱ ላይ ትገቡና አሁን ዜሮ ነው፣ ምንም አይነት USDT የለም። እሱ ላይ ነው transfer የምታደርጉት። እኛን transfer የምትለዋን ትነኳትና እዚህ ጋር አሁን ያው method ኡ አለ፣ between account ነው ምናምን፣ TRC20 ነው እንትኑ፣ then to account የሚለው ጋር አስገባለሁ ማለት ነው። From የሚለው ጋር እዚህ ጋር MetaTrader 5 ለው እና to account ደግሞ ወደ USDT TRC20 ነው። ከዛ በኋላ amount እዚህ ጋር አስገባለሁ ማለት 18 እላለሁ። በነጥብ more አታስገቡ። Then continue ትሉታላችሁ። ከዛ በኋላ confirm እንድታደርጉ ይጠይቃችኋል። Confirm ትሉታላችሁ ማለት ነው። Immediately ከ MetaTrader 5 ኣችሁ ወደ ውጭ ወደ wallet ኣችሁ ወደ USDT TRC20 ያስገባዋል ማለት ነው። ከሱ ላይ withdraw ብላችሁ address ኣችሁን አስገብታችሁ ማውጣት ነው ማለት ነው። እኔ ግን አሁን ላይ withdraw ማድረገው በምንድን ነው? በ Binance Pay ነው ማለት ነው ማሳያችሁ።
Just የ TRC20 ላይም ተመሳሳይ አይነት መንገድ ነው የምትሄዱት። Just address ማስገባት ብቻ ነው። OKX ም ሆነ BingX ም ሆነ Binance ም ሆነ የትኛውም ላይ address ኣችሁን መጠቀም ነው። አሁን እዚህ ላይ 18 ዶላሬን አስገባለሁ። Continue እለዋለሁ። Then confirm ነው የምለው። Then አሁን እዚህ ጋር verification process ነው የሚለው። አሁን እቺ ሰከንድ እስክታልቅ ጠብቅና "I didn't get" ምናምን እለዋለሁ ማለት ነው። Message እንዲገባልኝ ማለት ነው። አሁን እንደዚህ ሲያመጣልን እዚች ጋር "get new code" የሚለውን ነው የምንነካው ማለት ነው። So get new code ስንል message በቁጥራችን ይገባልናል ማለት ነው። Just Exness ን ስንከፍት ባስገባነው ቁጥር ማለት ነው። So message ሲገባልን እኔ አሁን already message ገብቶልኛል። ያንን message፣ ያንን ኮድ ጽፈዋለሁ ማለት ነው። አሁን እዚህ ጋር ደግሞ በዋናነት መጠንቀቅ ያለባችሁ ነገር እችኛዋ BUID ናት። የ Binance ID ያችሁ already Exness account ኣችሁን ስትከፍቱ ከተጠቀማችሁበት ፓስፖርት or something ባለቤት ጋር ተመሳሳይ ስም ያለው Binance ቢሆን ጥሩ ነው፣ Binance ኣችሁ ማለት ነው። So አሁን እኔ እዚህ ጋር ይሄንን ID already Exness የከፈትኩበት account እና ወይ ደግሞ ፓስፖርት እና just Binance የከፈትኩበት ፓስፖርት ይችኛዋ ID ዋ ተመሳሳይ ናቸው። እኔ ግን አሁን እዚህ ጋር በራሴ በ national ID የከፈትኩበትን Binance ID ባስገባ አይቀበለኝም ማለት ነው። Because ተመሳሳይ እንዲሆን ይፈልጋሉ ብዙ ጊዜ already አንዴ bind ስለሚያደርጉ ማለት ነው። ስለዚህ እዚህ ጋር ያንን ID ማስገባታችሁን እርግጠኛ ሁኑና then confirm ትሉታላችሁ ማለት ነው። Already request in progress ነው ይለናል። ሲገባልን አሳያችኋለሁ ማለት ነው። Already አሁን ከዚህ back ብለን መውጣት እንችላለን ማለት ነው። Yeah፣ ያው እዚህ ጋር እንደምትመለከቱት ገብቶልናል ማለት ነው። So አሁን ያው እኔ ሌላ Binance ስለሆነ የምጠቀመው ወደ ሌላ Binance ልካለሁ ማለት ነው። So በእነዚህ አይነት መንገድ ማውጣት ትችላላችሁ። ወደ ቅድም እንዳልኳችሁ ደግሞ በ TRC20 ከሆነ ደግሞ የምታወጡት more of ይሄ more ይቀላል። Immediately ከ MetaTrader 5 ስለሆነ withdraw የምታደርጉት። አሁን ወደ ሌላ exchange ከሆነ ግን deposit የምታደርጉት የግድ ቅድም እንዳረኩት transfer አድርጋችሁ ወደ USDT TRC20 ውስጥ ከከተታችሁት በኋላ ነው ማለት ነው። እዚህ deposit crypto ብላችሁ USDT ነክታችሁ then ደግሞ በ TRC20 network መርጣችሁ address ኣችሁን እዛ የሚጠይቃችሁ ቦታ ይችን TRC20 ትመርጧትና የሚሰጣችሁን address እዛ ላይ ታስገባላችሁ ማለት ነው። ይህንን ኮፒ አድርጋችሁ so ሌሎቹ ላይም ሌሎች ኤክስቼንጆች ላይም በእንደዚህ አይነት መንገድ ነው የምታደርጉት። Thank you.